ከ1.5 ሚሊዮን በላይ ሰዎች የውጭውን ዓለም ፈርተው ከቤታቸው ከወጡ ወራትና ዓመታት አስቆጥረዋል። በዚህ ጉዳይ ላይ ዘርዘር ያለ መረጃ ሊያደርሰን ሳሚን እንግዳ አድርገን እዚህ ጋብዘነዋል። እንኳን ደህና መጣ ሳሚ።
እንኳን ደህና ቆያችሁኝ። By the way ያልነገርኩ ነገር በጣም ነው ፕሮግራማችሁን የምወደው፣ በተለይ አንተን።
በጣም አመሰግናለሁ።
ማብራሪያ ሲሰጥ የምሰጠው አጽንኦት በጣም ደስ ይለኛል። ምንም ቢሆን ሀሳቡ ራስህን የምትነቀንቀው ነገር ደግሞ በጣም ቆንጆ ነው።
እሺ፣ በድጋሚ አመሰግናለሁ። ወደ ጉዳያችን እንመለስና ስለ እነዚህ የከተማ መናኝ ምን ሀሳብ አለ?
መላመድ እኮ ነው። መላመድ መጥፎ ነው ትል ነበር አያቴ። በኮቪድ ቤት መቀመጥ ለመዱ፣ በቃ ተላመዱት። በዚያው ከትመው ቀሩ። ደግሞ ይሻላቸዋል፣ እውነት ይሻላቸዋል።
ምኑ ነው የሚሻለው? ቤት ታፍኖ መዋሉ?
አይደለም አይደለም። ይኸውልህ እኔ ስተነትን አንተ አንገትህ መነቅነቅ ነው ያለብህ። አድናቆቴ ሳይደርቅ።
የሚያስነቀንቅ ሀሳብ አካፍለኝ እንጂ ዋንጫ ልቅለቃ ነው የማስመስልልህ።
ጎሽ፣ እንዲሁ ሳይህ ቀልቤ ይወደዋል።
ቤት ውስጥ ማሳለፋቸው ከምን አንጻር አይተው ነው የወደድከው?
አይ ደግሞ ቤት መዋል ምኑ ደስ ይላል? ሽባ እኮ ነው የሚያደርግህ። ሽባ ነው የምትሆነው። ፀሐይ ካልነካች ሰውነትህ ይገረጣል፣ ይልፈሰፈሳል እኮ። ምን ነው አሁን የሰጠሁህ ማብራሪያ አልተመቸህም እንዴ? ራስን ሳትነቀንቅ ቀረ።
ያስነቀንቅ ነበረ፣ ግን ከመጀመሪያው ሀሳብ ጋር ተጋጨብኝ።
መጀመሪያ ምን ነበር ያልኩት? እስኪ ቀንጨብ አድርገህ አስታውሰኝ።
ቤት ማሳለፍ የተሻለ ነው ብለኸኝ ነበር።
አዎ በሚገባ። ከቤት ብትወጣስ ምን የተሻለ ሰው ታያለህ? 24 ሰዓት 24 ሰዓት ወከባ ነው። ጫጫታውስ ቢሆን በሽታ አይደል እንዴ?
ከአንዱ ላይ እርጋ እንጂ ተሙላጫለጭኩ እኮ።
በሁለቱም ልተንትነውና ተመልካች የተመቸውን ቢመርጥ አይሻልም? እኔ 100% ሁሉም እኩል በሀሳቤ እንዲስማማ የትንተና ቡፌ ላዘጋጅላቸው አስቤ ነው።
ከዛ ከተመቻቸው እየጨለፉ እንዲጠቀሙ።
ለምን እንደማደንቅህ አሁን የገባህ መሰለኝ።
አድናቆቱ ይቆየኝና አንተ ከየትኛው ወጥ ማነው ከየትኛው ሀሳብ ትጨልፋለህ?
ምን ነካ? ከቤት መዋል እኮ በሽታ ነው።
በቃ በቃ፣ ከዚህ በላይ ያዝልኝ። መልሱን አግኝቼዋለሁ። እኔ የጠራው ያንተን ሀሳብ እንድታካፍለኝ ነበረ። ስለመጣ አመሰግናለሁ።
ኧረ ተው፣ ከሰፊው ማህበረሰብ ጋር እንዳታጋጨኝ። ኧረ ተው ተው።
አታስብ፣ የሚያጋጭ ምንም አይነት ነገር አልሰነዘርክም።
መልካም እንግዲህ እየጨረስን አይደል? ለዚህ እንግዳ እንደሆን ያበቃችሁኝ የሁላችሁንም አንድ ሳላስቀር ስማችሁን በማስከተል እዘረዝራለሁ።
በፍጹም አይሆንም። ይህን እድል አልሰጥህም። ተመልካቾቻችን ከሳሚ ጋር የነበረን ቆይታ ይህን ይመስል ነበረ። መልካም ጊዜ እንዲሆንላችሁ እየተመኘው እንሰናበታችኋለን።